ከዚህ ቀጥለው ሼኹ ረሒመሁላህ ተዓላ ከቁርአን ደሊሎች ቀጥለው የሐዲስ ደሊሎችን መጥቀስ ጀምረዋል። ቃለ ረሒመሁላሁ ተዓላ አዲለቱ ሱና፣ የሱና ደሊሎች አሉ። ሱና ብሎ ማለት ከቋንቋ አንፃር መንገድ፣ ጎዳና ማለት ነው። ከሐዲስ ዑለሞች የቃል አጠቃቀም አንፃር ደግሞ ማንኛውም ነቢያችን ዓለይሂ ሰላቱ ወሰላም ያደርጉት የነበረ አሊያ ደግሞ ሲደረግ አይተው ዝም ያሉት ነገር በሙሉ ሱና ይባላል። የኡሱል ዑለሞች ዘንድ ደግሞ ሱና ማለት ማስረጃ የሚሆን ነገር ማለት ነው። ከረሱል ዓለይሂ ሰላቱ ወሰላም ንግግር ሊሆን ይችላል፣ ተግባር ሊሆን ይችላል፣ ተቅሪር ሊሆን ይችላል። ወአማ አዲለቱ ሱነቲ ከቁርአን ቀጥለን ማስረጃ ማድረግ የምንችለው ሐዲስን ነውና ከሱና ወይም ከሐዲስ ማስረጃ ስናይ ፈሚንሃ በዚህ ረገድ ልንጠቅሳቸው ከምንችላቸው የሱና ወይም የሐዲስ ማስረጃዎች መሃል አንዱ ቀውሉሁ ሰለላሁ ዐለይሂ ወሰለማ የነቢዩ ሰላቱ ወሰላም ንግግር ነው። ኢዛ ኸጠበ አሐዱኩም ኢምራአተን አንዳችሁ አንዲትን ሴት ለትዳር አስቦ በሚያጭበት ጊዜ ፈላ ጁናህ ዐለይሂ ምንም ወንጀል የለበትም አን የንዙረ ሚንሃ ከሷ ቢያይ ቢመለከት ኢዛ ካነ ኢነማ የንዙሩ ኢለይሃ ሊኽጥበቲ ለማጨትና ለማግባት አስቦ እስከሆነ ድረስ የሚያየው ሴትን ልጅ ቢያይ ወንጀል የለበትም ማለት። ወኢን ካነት ላ ተዕለም ባታቅም እንኳን። ረዋሁ አሕመድ፣ ኢማሙ አሕመድ ረሒመሁላህ ተዓላ ዘግበውታል። ቃለ ፊ ሙጅመዕ الزائد أو الزوائد، في مجمع الزوائد رجاله رجال الصحيح። ይህን ሐዲስ ያስተላለፉ የሱና ዘጋቢዎች ዑለሞች በሙሉ ሰሒሕ ሐዲሶችን በማስተላለፍ የሚታወቁ ሰዎች ናቸው። ያኒ በሌላ አነጋገር ሐዲሱ ሰሒሕ ነው ማለት ፈልገው። በዚህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ማግባት ፈልጎ ሴትን ማየት እንደሚችል ጠቅሰዋል። ነብዩ ሰለላሁ ዐለይሂ ወሰለም ባታቅም እንኳ ብላ ሌላ ጊዜ ሴትን ማየት ወንጀል እንደሆነ ያሳያል ይህ አገላለጻቸው። ወጅሁ ዲላለቲ ሚንሁ ከዚህ ሐዲስ የሴትን ልጅ ፊት መሸፈን ግዴታ መሆኑን ደሊል የምናገኘው አነ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ነፈል ጁናሐ ወንጀል የለም አሉ። ወሁወ ልኢስሙ ጁናሕ ማለት ወንጀል ማለት ነው። አኒል ኻጢቢ አንዲትን ሴት ለትዳር የሚፈልግና የሚያጭ ሰው ኢዛ ነዘረ ሚን መኽጡበቲሂ እያጫት ያለን ሴት ቢመለከት ወንጀል የለበትም አሉ። ነገር ግን ቢሸርጥ አን የኩነ ነዘሩሁ ሊልኺጥባ ወንጀል የለበትም የምንለው የሚያየው ለማግባት ወስኖና አስቦ ከሆነ ነው። ዝም ብሎ ያየ እንደሆነ ወንጀለኛ ይሆናል ማለት ነው። ፈደለ ይህ የነቢዩ አነጋገር ያመላክታል ዐላ አነ ገይረ አልኻጢቢ ለማግባት ብሎ ለማጨት ብሎ ሳይሆን ዝም ብሎ የሚያይ ሰው አሲሙን ወንጀለኛ ይሆናል። ቢነዘሪ በመመልከቱ ኢለል አጅነቢየቲ አጅነቢ የሆነችን ሴት መመልከቱ ወንጀለኛ ይሆናል። ቢኩል ሓል በየትኛውም መልኩ አንዴ ድንገት ሳያቅ ሳያስብ ሊያይ ይችላል። ሁለተኛ ግን ቀና ብሎ ማየት አይችልም፣ ወንጀለኛ ይሆናል። ወከዛሊከ አልኻጢቡ እንደዚሁ የሚያጭ ሰው ኢዛ ነዘረ ሊገይሪ ልኺጥባ ለማጨት ሳይሆን ለመምረጥ ሳይሆን ዝም ብሎ ያየ እንደሆነ ወንጀለኛ ይሆናል። مثل ለምሳሌ አን የኩነ ገረዱሁ ዓላማው ከሆነ ቢነዘሪ ሴትን በማየት ዓላማው ከሆነ አተለዙዙ ወተመቱዑ ቢሂ መደሰትና መዝናናትን ዓላማ አድርጎ አጅነቢ የሆነችን ሴት ቢያይ ወንጀለኛ ይሆናል። ፈኢን ቂለ ቢባል ለይሰ ፊል ሐዲሲ በያኑ ማ ዩንዘሩ ኢለይህ ሐዲሱ ላይ ነቢያችን ሰላቱ ወሰላም አንዳችሁ አንዲትን ሴት ማግባት ሲያስብና ሊያጭ ሲፈልግ ይመልከት ሲሉ መመልከት የሚችለው ምኗን እንደሆነ በሐዲሱ አልተነገረም ሊባል ይችላል። ፈቀድ የኩኑ ልሙራዱ ይሄን ሐዲስ ፊትን መሸፈን ግዴታ ነው ለማለት ደሊል ማድረግ አይቻልም የሚሉ ዑለሞች ወይም እንዲህ አይነት አስተያየት ያላቸው ሰዎች ፈቀድ የኩኑ ልሙራዱ ቢዛሊከ ነዘሩ ሰድሪ ወነሕሪ ደረቷን አንገቷን ማለት ተፈልጎ ሊሆን ይችላል። ማየት ከፈለገ ማጨት ከፈለገ ማየት ይችላል ሲባል ሌላ ጊዜ ፊቷን መሸፈን አለባት፣ ለመታየት መግለጥ አለባት ማለት አይደለም የተባለ እንደሆነ ፈልጀዋቡ የዚህ ሹብሃ ምላሹ አነ ኩለ አሐድን እያንዳንዱ ሰው ያዕለሙ ጠንቅቆ ያውቃል፣ አነ መቅሱድ አልኻጢቢ የሚያጭ ሰው መቅሱዱ እቅዱ አልሙሪድ ሊልጀማል ውበትን የሚፈልግ የሆነ ሰው አንዲትን ሴት ማግባት ፈልጎ ሲያይና ሲመለከት ዓላማው ኢነማ ሁወ ጀማሉ አልወጅህ የፊት ማማርና የፊት ውበት ነው ዓላማው። አስቀድሞ ማየት የሚፈልገው ውበቷን የሚለካው ፊትን በማየት ወማ ሲዋሁ ከፊት ውጭ ያለው የሰውነት አካል ተበዑን ላ ዩቅሰዱ ጋሊባ ከፊት ቀጥሎ ቦታ የሚሰጠው እንጂ ላ ዩቅሰዱ ጋሊባ በዋነኝነት የሚታሰብና የሚፈለግ አይደለም። ፈልኻጢቡ የሚያጭ ሰው ኢነማ የንዙሩ ኢለል ወጅሂ ፊትን ነው የሚመለከተው። ለትዳር አንዲትን ሴት የሚፈልግ ሰው የሚጠይቀውም መታየት ሸሪዓው በፈቀደው መሰረት ለመታየት ተስማምተው ሲተያዩ በቅድሚያ የሚያተኩረውም ፊት ላይ ነው። ፈኢነማ የንዙሩ ኢለል ወጅሂ ሊአነሁ ልመቅሱድ ቢዛት እሱ ነውና የሚፈልገው ሊሙሪድ ልጀማል ብላል ውበት ለሚፈልግ ሰው ውበት የሚለካው በፊት ነውና። ይሄ ከሱና ወይም ከሐዲስ አንደኛው ደሊልና ደሊልነቱም በምን መልኩ እንደሆነ ሼኹ የጠቀሱበት ሲሆን ሐዲስ ላይ እንደሚታወቀው በርካታ ሐዲሶች አንዳችሁ አንዲትን ሴት ማግባት ከፈለገ እሷን እንዲያገባ የሚገፋፋውን የሰውነቷን አካል ይመልከት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኬት እስኬት ነው ማየት የሚቻለው? ዑለሞች የተለያየ አስተያየት ያላቸው ሲሆን የተሻለው ከአንገት በላይ እንደዚሁ ደግሞ እጆቿን እግሯን ከባት በታች ማየት ይቻላል። በሚታዩበት ጊዜም ከሴቷ ጋር አብሮ ማሕረም ሊኖር ይገባል። ከሴቷ ጋር አብሮ ማሕረም ሊኖር ይገባል። ማድረግ ካልተቻለ የሚያየው ሰው ታማኝ ሰው ከሆነ ማይጠረጠር ሰው ከሆነ ከእሷ ጋር ለአካለ መጠን የደረሰች አንድ እህቷ አሊያ ጓደኛዋ ካለች ምንም ችግር የለውም፣ ማያስፈራ ቦታ እስከሆነ ድረስ ማለት ነው። ከዚህ ሐዲስ ሼኹ ረሒመሁላህ ተዓላ የፈለጉት አንዳችሁ ማግባት ከፈለገ ይመልከታል። ሴቶች ፊታቸውን ገልጠው መሄድ የሚቻልላቸው ቢሆን በየትኛውም መልኩ ማየት ይችላል። የግድ ለማግባት ብሎ ለማየት አይጨናነቅም። ወኢን ካነት ላ ተዕለም ባታውቅ እንኳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጃብር ብን አብድላህ ረዲየላሁ ዐንሁ ወአርዳህ ከአንሳር ሴቶች ወይም ከሰሐቦች መሃል አንዱ ከአንሳር ሴቶች አንዷን ሊያገባ ፈልጎ ለረሱል ዐለይሂ ሰላቱ ወሰላም ሲነግራቸው አይተሃታልን? ቀድመህ ተመልከታት ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አንዳንድ ቦታዎች ላይ ሁኔታዎችን አመቻችቶ ያይ እንደነበረ ጠቅሷል ረዲየላሁ ዐንሁ ወአርዳ። የዘን ሴቶች ፊታቸውን ገልጠው ቢሄዱ በየትኛውም አጋጣሚ ከዒድ ሶላት ሲወጡ፣ ከመስጂድ ሲወጡ፣ ለሓጃ ወጥተው ሲመለሱ ማየት ይችሉ ነበር። ትናንት እንደተጠቀሰው ሰሓባዎች፣ ታቢዒዮች ሴት ልጆቻቸውን ሚስቶቻቸውን ሒጃብ ያስለብሱ ነበር። የቁርአን አያው ሲወርድ يدنين عليهن من جلابيبهن የሚለው ሲወርድ በየቤቱ የሄዱ ዘመዶቻቸው ቤት አያውን ያነበቡላቸው ሴቶች የነበራቸውን ሻርፓቸውን በኒቃብ መልኩ እየተጠቀሙ ፊታቸውን እንደሸፈኑ አይሻ ረዲየላሁ ዐንሃ ወአርዳሃ ጠቅሳለች። ይህ አንደኛው የሐዲስ ማስረጃ ሲሆን ሁለተኛው الدليل الثاني أن النبي ነቢያችን الصلاة والسلام لما أمر بإخراج النساء إلى مصلى العيد ነቢዩ الصلاة والسلام ሴቶችን ወደ ዒድ መስገጃ ስፍራ እንዲወጡ ባዘዙ ጊዜ قلنا አንዳንድ ሴቶች አሉ يا رسول الله አንቱ የአላህ መልእክተኛ ሆይ إحدانا لا يكون لها جلباب ከኛ መሃል አንዲት እህት አንዲት ሴት ጀልባብ ላይኖራት ይችላል፣ እንዴት ትውጣ ተብለው ተጠየቁ ነቢ ሰላቱ ወሰላም። ፈቃለ ነቢዩ ነቢዩም አሉ ዓለይሂ ሰላቱ ወሰላም ሊቱልቢስሃ ኡኽቱሃ እህቷ ታልብሳት፣ من جلبابها ካላት ጅልባብ ከራሷ ጅልባብ እህቷ ታልብሳት። رواه البخاري ومسلم وغيرهما ቡኻሪና ሙስሊም ሌሎችም የዘገቡት ሶሒሕ የሆነ ሐዲስ ነው። فهذا الحديث ይህ ሐዲስ يدل ያመላክታል على أن المعتاد عند نساء الصحابة የሰሓባ ሴቶች ዘንድ የተለመደው ألا تخرج المرأة إلا بجلباب ሴት ልጅ ጀልባቧን አድርጋ እንጂ ከቤት አትወጣም ነበር ማለት። وأنها عند عدمه እነሆ ሴት ልጅ ጀልባብን ባጣችበት ጊዜ لا يمكن أن تخرج መውጣት አትችልም ነበር። ولذلك ለዚህም ነው ذكرنا رضي الله عنهن ሰሓባ ሴቶች አላህ መልካም ስራቸውን ይውደድላቸውና هذا المانع لرسول الله صلى الله عليه وسلم ለዒድ ሰላት እንዳይወጡ ይህ ነገር እንደሚከለክላቸው ወይም ሊከለክላቸው እንደሚችል ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። حينما أمرهن ባዘዟቸው ጊዜ بالخروج إلى مصلى العيد ወደ ዒድ ሰላት መስገጃ ስፍራ እንዲወጡ ባዘዟቸው ጊዜ አንዳንድ ሴቶች ጀልባብ ላይኖራቸው ይችላል አሉ። ነቢይን ዓለይሂ ሰላቱ ወሰላም አማከሯቸው። እንዴት እንውጣ አሏቸው። ፈበየነ ነቢዩ ነቢ ዓለይሂ ሰላቱ ወሰላም ገለጹላቸው። ሐለ ሀዘ ልኢሽካል የዚህን ችግር መፍትሄውን ቢአን ቱልቢሰሃ ኡኽቱሃ ሚን ጅልባቢሃ የራሷ የስጋ እህቷም ትሁን ሙስሊም እህቷ ከእሷ ጅልባብ አውሳት መልበስ እንደምትችል ገለጹ ነቢያችን ሰላቱ ወሰላም። ወለም ያእዘን ለሁነ ቢልኹሩጅ ቢገይሪ ጅልባብ። እዚህ ጋር ሐዲቱ ያለ ጀልባብ መውጣት እንደማይቻል ፊትን መሸፈን ሙሉ ሒጃብ ማድረግ ግዴታ እንደሆነ የሚያሳየው የደሊሉ የሐዲቱ ክፍል እዚህ ጋር ነው። ወለም ያእዘን ለሁነ ነቢ ሰላቱ ወሰላም አልፈቀዱላቸውም ቢልኹሩጅ እንዲወጡ ቢገይሪ ጅልባብ ያለ ጅልባብ እንዲወጡ አልፈቀዱላቸው። መዓ አነ ልኹሩጀ ኢላ ሙሰላ ልዒድ መሽሩዕ ማእሙሩን ብሂ ለዒድ ሰላት ከቤት መውጣት ለሴቶች መሽሩዕ የተፈቀደ ነው፣ የተደነገገ ነው በነቢዩ አንደበት ዓለይሂ ሰላቱ ወሰላም። ማእሙሩን ብሂ በል ውጡ ተብሎም ታዟል። ሴቶችን ሐይድ ላይ ያሉ ሁሉ በአረቦች አዳ መሰረት ለብቻቸው ቦታ ተመቻችቶላቸው ይቀመጡ የነበሩ ልጃገረዶች ለአካለ መጠን እየደረሱ ያሉ ሴቶች ሳይቀሩ እንዲወጡ ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። ለሪጃል ወኒሳ ለወንዱም ለሴቱም። አንዳንድ ዑለሞች ለዒድ ሰላት መውጣት ዋጅብ ነው ብሎ ብሏል። ከዚህ በመነሳት ሴቶችን አውጡ ለሰላት አልዒድ በማለታቸው ነቢ ሰለላሁ ዐለይሂ ወሰለም በማዘዛቸው ምክንያት የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ሊልውጁብ ነው፣ በግዴታነት መፈጸም አለበት። ሱና ነው እንድንል የሚያደርገን ሌላ ደሊል እስከሌለ ድረስ በማለት ለወንዱም ለሴቱም ሐታ ሐይድ ላይ ያሉ ሴቶች ሳይቀሩ ለሶላት አልዒድ መውጣት ግዴታ ነው የሚሉ ዑለሞች አሉ። ከመሆኑም ጋር ነቢዩ ዓለይሂ ሰላቱ ወሰላም ጅልባብ ከሌላት አንዲት ሴት ልጅ ዝም ብላ ትውጣ አላሉ። ኢነማ ቃል እህቷ ከጀልባቧ ታልብሳት። ጅልባብ ማለት ምን ማለት እንደሆነ ትናንትም ከትናንት ወዲያም ጠቅሰናል። በዘመኑ የተለመደው ፊትን ብቻ የሚሸፍነው ጅልባብ አይደለም። ዓብዱላህ ብን ዓባስ የሱረቱ አልአሕዛብን አያ ሲፈስሩ እንደገለጹት يدنين عليهن من جلابيبهن ጅልባባቸውን ላያቸው ላይ ለቀቅ ያደርጉት የሚለው የቁርአን አንቀጽ ሲወርድ በዚህ አላህ ተባረከ ወተዓላ የፈለገው ሙእሚን ሴቶች ለሓጃ ከቤታቸው ሲወጡ ጅልባባቸውን ላያቸው ላይ ለቀቅ በማድረግ ለማየት ብቻ አንድ አይንን አስቀርተው መላ ሰውነታቸውን እንዲሸፍኑ እያዘዘ ነው ብለዋል። ይኸው ክታብ ላይ ትናንት አይተናል። ኢብኑ ሐጀር ፈትሐል ባሪ ላይ እንደጠቀሱትም ጀልባብ ማለት የሴትን መላ ሰውነት የሚሸፍን ጨርቅ ማለት ነው። እንደዚሁ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ሐጅ ላይ ሆነው መንገድ የተጓዙ ሳለ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ወንዶች ሲመጡ ከኛ መሃል ወንዶች ሲመጡብን ፊታችንን በጅልባባችን እንሸፍን ነበር፣ ሲያልፉ ደግሞ እንገልጠው ነበር ብላለች። ይህም ቀጥሎ የሚመጣ ደሊል ነው። ኢዘን ያኔ የነበረው ቁርአንና ሐዲስ ላይ በተደጋጋሚ እየተነሳ ያለው ጅልባብ ከላይ እስከ አይን ድረስ ይመጣል፣ ከታች ደግሞ እንደዚሁ እስከ አይን ድረስ ይሸፈንበታል። በዚህም ጅልባቡ ኒቃብም ጭምር ይሆናል ማለት ነው። አሁን ጅልባቦችም ይሁን አባያዎች ፊትን ነው እየሸፈኑ ያሉት። ፊትን ሙሉ ማን ነው ፀጉርን ነው እየሸፈኑ ያሉት። ፀጉርን ሙሉ በሙሉ ላይሸፍኑ ይችላሉ። አንገት አካባቢ፣ ጆሮ አካባቢ፣ ግንባር ጭምር ሊገለጥ ይችላል። ከስር ሻርፕ ነገር አድርገው ከዛ በኋላ ጀልባብ አድርገው ለፊት ኒቃብ ነው የሚያደርጉት። ጀልባብን ብቻ መልበስ ሙሉ ሒጃብ ለብሻለሁ አያስብልም፣ ፊትን እስካልሸፈነ ድረስ። ትናንት እንዳልነው ሸሪዓችን ሴት ልጅ ስትጓዝ እግሯን ጫማዋን እንዳታስጮህ ተብሎ ሳለ፣ እንደዚሁ ደግሞ ድምጿን እንዳታለሳለስ ተብሎ ሳለ ፊቷን ገልጣ ትሄድ ማለት በጣም ከባድ ነው። ከእግር የሚሰማ ድምፅ ነው የበለጠ የሚፈትነው ወይስ ፊት ነው የሚፈትነው? ማንኛውም አቅል ያለው ሰው የሚያውቀው ጉዳይ ነው። እዚህ ጋር ነቢያችን ዓለይሂ ሰላቱ ወሰላም ዋጅብ ለሆነው የሶላተል ዒድ እንኳ ዝም ብላ ትውጣ ካጣች አላሉ። እንደዚሁ ደግሞ ካጣች ቤት ትቀመጥም አላሉ። ሙስሊም እህቷ ታልብሳታል። ሁለቱም ዋጅቦች ናቸው። ዋጅብ በሚለው የተወሰኑ ዑለሞች አስተያየት ከሄድን ሶላተል ዒድም ዋጅብ ነው፣ ሒጃብም ዋጅብ ነው። ሁለት ዋጅቦች ከተጋጩ ይበልጥ ዋጅብ የሆነው ይቀደማል፣ ሁለቱም ማድረግ ካልተቻለ ማለት ነው። እዚህ ጋር ማድረግ ተችሏል። ሙስሊም እህቷ ታልብሳት። ሙስሊም እህቷ ካላለበሰቻት የሚያወሳት ሰው ካጣችሳ ቤት ትቀመጣለች። ምክንያቱም ዝም ብላ በመውጣቷ ዒድም ዋጅብ ነው፣ ሒጃብም ዋጅብ ነው። ሙሉ ሒጃብ አላገኘሁም ችግር የለውም የሆነ ነገር ለባብሼ እወጣለሁ አይባልም። የሒጃቡ ግዴታነት ተግባራዊ አለመደረጉ ከሌሎች ጋር የተያያዘ ችግር አለ። ሶላት መቅረቱ ከሰጋጁ ጋር ብቻ የተያያዘ ሁክም ነው፣ መስገድ አለመስገድ የእሷ። ሒጃብን መተዋ ግን ከሌሎች ጋር የተያያዘ ሁክም ነው። ሒጃብ ለምንድን ነው የተደነገገው? አንደኛ ፊትናን ለመከላከል፣ ሁለተኛ ራስን ለመጠበቅ ብለናል። ሒጃብ ማድረግም ዋጅብ ነው፣ ሶላት መውጣትም ዋጅብ ነው ካለን መተው ያለባት የቱን ዋጅብ ነው? ከእሷ ጋር ብቻ የተያያዘ የሆነው ዋጅብ ሶላት ሄዶ መስገዱ ወይም ደግሞ ዒድ መሳተፉ። የሒጃቡን ዋጅብ የተወች እንደሆነ በእሷ ብቻ የተገደበ አይደለም የሒጃብ ህጉ ወይም ደግሞ ዓላማው፣ ሌሎችም እንዲፈተኑ ሰበብ ይሆናል። መተው የምትችለው መተው ያለባትም ይሄ ነው። ወሀከዛ ብዙ እህቶች የሚያነሱት ጥያቄ አለ። ወላጆቻችን ኒቃብ ይከለክሉናል፣ ሸሪዓችን ደግሞ ወላጆቻችሁን ታዘዙ ብሏል። ወላጆችን መታዘዝም ዋጅብ ነው፣ ሒጃብም ዋጅብ ነው። ነገር ግን ሒጃብ ዋጅብ ነው አይደለም፣ ኺላፍ ስላለበት ኺላፍ ያለበትን ዋጅብ ኺላፍ ለሌለበት ዋጅብ እንተዋለን፣ ይቻላል። ልክ ሶላቱ ላይ እንዳልነው ነው የምንለው። የአባት እናት ዋጅብ ከእሷ ጋር የተያያዘ ነው፣ እሷን ብቻ ነው የሚመለከተው። የሒጃቡ ዋጅብ እሷን ብቻ አይመለከትም። ሒጃብ ትታ በመሄዷ የምትጎዳው እሷ ብቻ አይደለችም፣ ወንጀለኛ የምትሆነው እሷ ብቻ አይደለችም፣ ተመልካቹም ሌሎችም ወንጀለኛ ይሆናል። ባለንበት ጊዜ ሒጃብን ትቶ መሄድ፣ ፊትን ገልጦ መሄድ ወንጀለኛ ናት ማለት የሚከብድበት ዘመን ላይ ደርሰናል፣ ካለው ሁኔታ አንፃር ማለት ነው። ሒጃብ ማድረግን ሰዎች ሙሉ ኒቃብ ማድረግን እንደ ወንጀል የሚቆጥሩበት ዘመን ላይ ነው ያለን። ላኪን ደጋግ ቀደምቶች ረሒመሁሙላህ ተዓላ እንደ ወንጀል ይቆጥሩት ነበር። ከእናንተ ውስጥ ሙንከርን ያየ ሰው በእጁ ያስወግድ፣ ካልቻለ በምላሱ ካልቻለ በልቡ በተባለው መሰረት ፊቷን ገልጣ የምትሄድን ሴት ካያችሁ ሰውነቷ ላይ ካለው ልብስ አንስታችሁ ፊቷ ላይ ጣሉ ይሉ ነበር። እንደ ሙንከር ተቆጥሮ ማለት ነው። በግዛት ዘመኑ ፊቷን ገልጣ የምትሄድን ሴት የሚቀጣ ባለስልጣንም ነበር።
ከጊዜ በኋላ ወደ አኺር ዘመን ስንደርስ ፊቷን ሸፍና የምትሄድ አጅነቢ አልጨብጥም የምትል ሴትን የሚቀጣ ባለስልጣን የመረበት ዘመን ላይ ይኖረናል። አላህ المستعان። مع أنه يدعي أنه من المسلمين وأنه زين العابدين فإلى الله المشتكى። إذن ነቢያችን ዓለይሂ ሰላቱ ወሰላም ዋጅብ ለሆነው ወይም ውጡ ተብሎ ብለው ራሳቸው ላዘዙበት ዒድ እንኳ ዝም ብላ ትውጣ አላሉ። እህቷ ታልብሳት ነው ያሉት። የሚያለብሳት ሰው ካጣች ያለምንም ሸክ ዝም ብላ ትውጣ አንል። ነቢዩ ዓለይሂ ሰላቱ ወሰላም ጅልባብ የሚያውሳት ካጣች ሲሉ ጅልባብ ከሌላት ሌላ ጊዜ ከጅልባብ ውጪ ራቆቷን ነው የምትኖረው ማለት አይደለም። ጅልባብ ከውስጥ የተለያዩ ልብሶችን ከለበሱ በኋላ እህቶች ከላይ መላ ሰውነታቸውን ሰፋ ባለመልኩ እንዲሸፍኑ የሚጠቀሙት ጨርቅ ነው። በመሆኑም ቲሸርትና ጉርድ አሊያ ደግሞ ጠበብ ያሉ ቀሚሶችን የሰውነት ቅርጽ የሚያሳዩ ልብሶችን ለብሰው የሚሄዱ እህቶች አላህን እንዲፈሩና ሸሪዓው የሚያዘውን አይነት ሰፋ ያለ የሒጃብ ሸርጥን ያሟላ መላ ሰውነትን የሚሸፍን ልብስ ሊለብሱ ይገባቸዋል። ወሀከዛ ኒቃብ እንኳ እያደረጉ አንዳንዴ በአባያ ኒቃብ ያደርጋሉ። አባያው በጣም ጠባብ ሆኖ የሰውነታቸውን ቅርጽ ያሳያል። ይሄም ሒጃብ አይባል። ሰውነቷንም መሸፈን አለበት፣ ቅርጹንም መሸፈን አለበት። ጠባብ በሚሆንበት ጊዜ የሰውነት ቅርጽ ይታያልና አንድ ሸርጥ ጎድሏል። ፈኢዛ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለም ያእዘን ለሁነ ቢልኹሩጅ መውጣት ካልፈቀዱ ቢገይሪ ጅልባብን ያለ ጀልባብ ለዒድም ካለ ሴቶች መውጣት ካልፈቀዱላቸው ፊማ ሁወ ማእሙሩን ቢሂ በመሰረቱ ለዒድ ውጡ ተብሎ ታዞ ሳለ ወይም ነቢያችን አዘው ሳለ ጀልባብ ከሌላት ግን ጓደኛዋ እህቷ አልብሳት እንጂ ዝም ብላ መውጣት እንደማትችል ከተናገሩ ፈከይፈ ዩረኸሱ ለሁና እንዴት ለሴቶች ይፈቀድላቸዋል? ፊ ተርክ ልጅልባቢ ጀልባብን መተው ሊኹሩጅን ገይሪ ማእሙርን ብሂ ውጡ ተብሎ በሸሪዓው ላልተፈቀደና ላልታዘዘ መውጣት እንዲሁ ዝም ብለው ሲወጡ ወላ ሙሕታጅን ኢለይህ አስፈላጊ ላልሆነ ጉዳይ ሲወጡ ጀልባብን መተው እንዴት ይፈቀዳል? በሸሪዓ አይፈቀድም። በል በሸሪዓው ውጡ ተብሎ የታዘዘ መሆኑ ቀርቶ እንደዚሁ ደግሞ የግድና አስፈላጊ መሆኑ ቀርቶ ሁወ ተጀውሉ ፊል አስዋቅ ገበያ ላይ ለመሽከርከር፣ ወልእኽትላጡ ቢሪጃል ከወንዶች ጋር ለመቀላቀል፣ ወተፈሩጅ ለመዝናናትና ለመንሸራሸር አለዚ ላ ፋኢደተ ሚንሁ ምንም ፋይዳ የሌለው በል ብዙ ጉዳት ያለው የሆነን መውጣት ዝም ብሎ ያለ ጀልባብ መውጣት እንዴት ይፈቀዳል? ወፊል አምሪ ቢሊባስ ልጅልባቢ ነቢያችን ዓለይሂ ሰላቱ ወሰላም ጀልባብ ትልበስ ብለው ማዘዛቸው የሌላት እንኳ ቢሆን እህቷ ታልብሳት ማለታቸው ደሊሉን ግልጽ የሆነ መረጃ አለ። ዐላ አነሁ ላቡደ ሚነ ተሰቱር ሴት ልጅ ራሷን መሰተር ግዴታዋ እንደሆነ አማራጭ የሌላት እንደሆነ ያሳያል አሉ። ወላሂ ከሁሉም በላይ አላህ ያውቃል። ይህ ሁለተኛው ፊትን መሸፈን ግዴታ መሆኑን የሚያሳየው የሐዲስ ማስረጃ ሲሆን እንዴት ነው ይሄ ማስረጃ የሆነው የሚል ጥያቄ ሊነሳ ይችላል። ሐዲሱን ብቻ አንብበን መሄድ ሳይሆንም ከሐዲሱ የቱ ጋ ነው ደሊሉ ያለው ብለን ራሳችንን ጠይቅ መልስ ልናገኝለት ይገባናል። እነሆ ለዒድ መውጣት ነቢያችን አዘዋል። ሐይድ ላይ ያሉ ሴቶች ሳይቀሩ ይውጡ ብለዋል። ዋጅብ ነው ማለት ነው። ለዒድ መውጣት ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ከማዘዛቸው ጋር ያለ ጀልባብ መውጣትን አልፈቀዱም። ጀልባብ ማለት ደግሞ መላ ሰውነትን ሴትን ልጅ መሸፈን ያለበትን የሰውነቷን አካል የሚሸፍን የልብስ አይነት ነው ብለናል። በዘመኑ ያለውና ብዙ እህቶች ያደረጉት ያለው ጀልባብ ኒቃብ እስካልታከለበት ድረስ ሙሉ ሒጃብ ሊባል አይችልም። ቁርአንና ሐዲስ ላይ የተባለው ጅልባብ ነው። ጅልባብ ብቻ ይበቃኛል ልንል አይገባንም። ምክንያቱም ሐዲሱን ያብራሩ ዑለሞች በል ከነሱ በፊትም ዓብዱላሂ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳህ ጀልባብ ማለት ምን ማለት እንደሆነ ነግረዋል። መላ ሰውነትን የሚሸፍን ለማየት ብቻ አንድ አይንን አስቀርቶ ብለዋል። إذن በዘመኑ ያሉ ሰዎች ጀልባብ ብለው ፊታቸውን ገልጠው ይሄዳሉ። ቁርአን ላይም ሐዲስ ላይም ጀልባብ ነው የተባለው ኒቃብ አልተባለም እያሉ ደረቅ ክርክር መከራከር አስፈላጊ አይደለም። አላህ ዘንድም አያዋጣም። ቁርአንና ሐዲሱ ሲነገር የነበሩ ሰሓቦች በተረዱት መልኩ ልንረዳው ይገባል። አንተ ነቢይ ሆይ ለሚስቶችህ፣ ለልጆችህ፣ ለሙእሚን ሴቶች ላያቸው ላይ ጀልባባቸውን እንዲለቁ እዘዛቸው የሚለውን ነቢዩ ዓለይሂ ሰላቱ ወሰላም ተፍሲርን አስተምረው ብለው ዱዓ ያደረጉለት ታላቁ ሰሓቢ አብዱላህ ብን ዓባስ አንድ አይንን አስቀርቶ ለማየት መላ ሰውነትን መሸፈን ነው ብለው ፈስረውታል። ኒቃብ ቃሉ ቁርአን ላይ ባይጠቀስም ሐዲስ ላይ ተጠቅሷል። ነቢያችን ሰላቱ ወሰላም ኢሕራም ላይ ያለች ሴት ኒቃብ አታደርግም ብለዋል። ኢሕራም ላይ ስላለች፣ ሐጅ ወይም ዑምራ ላይ ስላለች ኒቃብ አታደርግም ማለታቸው ሌላ ጊዜ ኒቃብ ታደርጋለች ማለት ነው። ኒቃብ የሚባል ነገር በሸሪዓችን አይታወቅም። ከአንዳንድ እስላማዊ ከአረብ ሀገሮች የመጣ ፋሽን ነው። የአክራሪነት ምልክት ነው ለአክራሪ ሰዎች ነው። የነቢዩ ሰላቱ ወሰላም ሚስቶች ኒቃብ ይለብሱ ነበር ነው። እነሱ አክራሪ ከሆኑ فمن المعتدل